እሺ ውዶችዬ፣ አሁን እንግዲህ ይሄ ቀሲሉ ነው። ሁለት ቦታ ነው በብዛት አድርጌ ነው ማዘጋጀት የፈለግኩት። በነገራችን ላይ ይሄ ከእንትን ካልነው። እሺ ውዶችዬ፣ አሁን ወደ አሰራሩ ስንሄድ ይሄ ነው ቀሲሉ። በየቦታው ይለያያል። የሁሉም በሀገራችን ያለው ቀሲል እኔ በእኛ ሀገር አሁን ስንጠራ ቁርቁራ ነው፣ የቁርቁራ ነው። በየአካባቢው ሊለያይ ይችላል ብዬ አስባለሁኝ። ቅጠሉ ትንሽ አነስ አነስ ያለ ይመስለኛል። የዚህ ሀገር በጣም ትልቅ ነው። አነስ አነስ ያለ ሆኖ እንደገና እንደዚህ አረንጓዴ አይደለም፣ ትንሽ ፈታ ያደረገው ወደዚህ ወሰድ ያደርገዋል። ይህን ይመስላል ቀሲሉ ይሄ ነው። እዚህም በዚህም አዘጋጅቻለሁ። በዛ አድርጌ በአንድ ክፍል አዘጋጅ ብዬ ነው ማለት ነው። እና አድርቀን ስንፈጨውም ትንሽ ነው የሚሆኑት። ስለዚህ ይሄንን አሁን ምንድን ነው የማደርገው? በሳሙና በደንብ አድርጌ አጥባለሁኝ። የእቃ ሳሙና ካላችሁ በእቃ ሳሙና በእንደነዚህ አይነት ሳሙና ብታጥቡት አሪፍ ነው። ምክንያቱም እዚህ ውስጡ ላይ ምን ብዙ አይነት ባክቴሪያዎች ሊኖሩ ስለሚችሉ በውሃ ብቻ ማጠቡ በቂ አይደለም። በደንብ አድርገን በዚህ ሳሙና ማጠብ አለብን። ወይም ፈሳሽ ሳሙና፣ ማንኛውም ፈሳሽ ሳሙና ማጠብ ትችላላችሁ። የልብስ ማጠቢያው ዱቄቱ አላደ ኦሞ ምናምን በሱ ባናጥብ የተመረጠ ነው። በዚህ በፈሳሽ ሳሙና ወይም ሌላ የተለየ ሳሙና ካላችሁ ማጠብ ትችላላችሁ ማለት ነው። እሺ ጓደኞች፣ አሁን በደንብ ይታያችኋል ብዬ አስባለሁ። ከዚህ ጋር ሳሙና ወስዳለሁ። ልክ ይችላል amount የሚያክል የወሰድኩት በመዘፍዘፊያ አድርጋችሁ ማጠብ ትችላላችሁ። እንደዚህም በወንፊት መጠቀም ትችላላችሁ ማለት ነው። በዚህ መልኩ ይሄኛውንም እንደዚህ በዚህ መልኩ አጥበዋለሁ ማለት ነው። በደንብ ሳሙናው እስከሚለቅ ድረስ ማጠብ አለብን። እንደዚህ እያደረግን እያንዳንዱ እየፈታ ይኸው በዚህ መልኩ አጥቤዋለሁ። ይሄኛውንም በዚህ መልኩ ይሄኛውንም አጥበዋለሁኝ። ከዛ ውሃው እስከሚጠፍ፣ ሙሉ ለሙሉ ውሃው ወጥቶ እስከሚያልቅ ድረስ እጠብቅና ፀሐይ ላይ አሰጠዋለሁ ማለት ነው። ቢያንስ ፀሐይ ላይ እንደ ፀሐዩ ሁኔታ በደንብ ፀሐይ ካለ 3 ቀን 4 ቀን በቂ ነው ማለት ነው። በደንብ መድረቅ ስላለበት። እንደዚህ ከዛ ውሃው አጠንፍፌ ከጨረሰ በኋላ ሳሰጣ እንገናኛለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ቅድም ባሳየሁት ቀሲል ማለት ነው ምንድነው ምንድነው ምናምን ልጆች አላችሁ። ቁርቁራ ነው፣ የቁርቁራ ቅጠል ማለት ነው። ማለቴ በየቦታው ስሙ ይለያያል። ይሄ እኔ በእኛ አካባቢ ወሎ ማለት ነው፣ ወሎዎች ቁርቁራ ብለን ነው የምንጠራው። ስለዚህ የቁርቁራ ቅጠል ነው። ይሄ ቅድም የቆረጥኩት ነው። በሳሙና በፈሳሽ ሳሙና ጥቤው እዚህ ጋር እንዲጠነፍ ውሃው እንዲወጣለት አስቀምጨው ነው ማለት ነው። ከዛ ነገ አሰጠዋለሁኝ። ይህን አሰጠዋለሁ ነገ ውሃው ከደረቀም በኋላ፣ ውሃው እንደዚህ ከመጠጠው በኋላ ነገ ይሰጣል። ሲደርቅ ነው የምሰራው ማለት ነው። ከዛ እዚህ ጋር ይሄ ቆየው ከሰራሁት ማለት ነው። ይሄ እዚህ ጋር ይሄ ደርቆ ፈጭቸው ነው። ይሄ ያውም እዚህ ጋር እንደምታው በደንብ እንትን አላለም፣ ስላልደረቀ ቅጠሉ እንትን አልደቀቀልኝም ማለት ነው። ስለዚህ እንዴት እንደምንቀባ ምናምን አሳያችኋለሁ ማለት ነው ኢንሻአላህ። እሺ ውዶች፣ አሁን እንዴት እንደምጠቀም ላሳያችሁ ማለት ነው። ይሄ powder ኡ ያልኳችሁ ነው። ለፊትና ለፀጉር እንዴት እንደምንጠቀም ሁሉም ይለያያል ማለት ነው። ለእጃችን፣ ለፊታችን፣ ለሙሉ ለሰውነታችን የሚጠቀመው፣ ለፀጉራችን ደግሞ የምትፈልጉትን ያክል እንደ ፀጉራችሁ ብዛት ታደርጉና እሮብ እሮብ አድርጋችሁ ከዛ ትንሽዬ ዘይት የምትፈልጉትን የሚመቻችሁን ዘይት አድርጋችሁ በአንድ ቀላቅላችሁ ትቀቡታላችሁ። ቢያንስ ለ4 ሰዓት ወይም ለ3 ሰዓት ያክል ታቆዩና ያለ ሻምፖ ትታጠቡታላችሁ። ከዛ በሁለተኛው ቀን በሻምፖና በ conditioner ትታጠባላችሁ ማለት ነው። ለፀጉር፣ ለእጃችሁ ለፊታችሁ ከሆነ ደግሞ ለምሳሌ አሁን አንድ ሁለት ማንኪያ በትንሹ አረኩ። ከዛ ውሃ እዚህ ጋር አዘጋጅቻለሁ። በጣም መቅጠን የለበትም። እየመታችሁ ታወታላችሁ ማለት ነው መጠኑ። ልክ እንደዚህ ማለት ነው። ይሄ በጣም ሳይደርቅ ስለሆነ የፈጨሁት እንትን ብሏል፣ አረንጓዴ ነው የሚሆነው። በደንብ የደቀቀው ደግሞ ትንሽዬ light ይሆናል ማለት ነው። ከዛ እንደዚህ ከሆነልኝ በኋላ እጄ ጋር አረግና እንደዚሁ እንዳለ መቀባት ትችላላችሁ፣ እንደ ሳሙና ማውጣት ትችላላችሁ። ከዛ በደንብ እዚህ ጋር ታሹታላችሁ። ቀሲል መሆኑን የምታውቁት በዚህ ነው ማለት ነው። ይሄ ራሱ ልክ እንደ ሳሙና ነው የሚያገለግለው። ፊታችሁን በሳሙና መታጠብ አያስፈልግም። በዚህ ከታጠባችሁ በቂ ነው። ፊታችሁ ላይ ያለ ብጉር፣ ሽፋሽፍ፣ በቃ የተለያዩ ነገሮች ፊታችሁ ላይ ካለ በአንድ ጊዜ አይለቅም። ያው በተደጋጋሚ ሳትደክሙ ከተጠቀማችሁ ትሁት ልክ እንደዚህ ይሆናል። አሁን ይሄ ሳሙና ሆነ ማለት ነው። ከዛ የምትፈልጉት ሰውነታችሁ ላይ፣ ፊታችሁ ላይ፣ የምትፈልጉት ቦታ ላይ መቀባት ነው። ልክ እንደዚህ። አሁን ትንሽ amount ነው የተጠቀምኩት። ለፊቴም ለእጄም ለሁሉም ይሆነኛል ማለት ነው። የተለያዩ ቦታ ላይ ጥቁቁር ያለባችሁ ላይ እንደዚህ ተቀቡትና ትንሽ ደረቅ እስከሚል፣ በጣም መድረቅ የለበትም። ትንሽዬ መጠጥ ሲል እስከዛ ተጠብቁትና ከዛ scrub ማድረግ ነው፣ ማሸት። ቀስ እያረጋችሁ ፊታችሁ ላይ በተለይ ቀስ እያረጋችሁ scrub ታረጉና በውሃ መታጠብ ነው፣ አለቀ። ከዛ በኋላ የምትፈልጉትን ያላችሁን ክሬም ማንኛውንም ነገር መቀባት ነው። ሳሙና ምናምን አያስፈልጋችሁም። ሁሌም በዚህ መታጠብ ነው፣ በቀን አንድ ጊዜ። ልክ ከቸኮላችሁ ደግሞ ሰዓት ከሌላችሁ ይሄ ብቻውን መጠቀም ትችላላችሁ። ያኔ ማለቴ ፊታችሁ ላይ ሳታቆዩ እንደዚህ አንድ ጊዜ ፊታችሁን ልክ ሳሙና መታችሁ ማሳጅ እንደምታደርጉት እንደዚያ ማሳጅ ምናምን ታደርጉና ትጨርሳላችሁ ማለት ነው። እንደዚህ ከዛ እኔ አሁን ትንሽ አቆየዋለሁ። ከዛ ታጠበዋለሁ። ቫዝሊንም ተቀባው፣ ቫዝሊን እቀባዋለሁ። ክሬምም ካለ ክሬም እቀባለሁ ማለት ነው። እና ይሄን ይመስላል። ቀላል ነው እና የቁርቁራ ቅጠል ነው ቅጠሉ። ዛፉ ቅጠሉና ዛፉ ምናምን የምትሉት ደግሞ እኔ ዛፉ ምን እንደሆነ የቁርቁራ ዛፍ ነው የሚባለው፣ ቅጠሉም እንደዛ ነው። እኔ ስም እንዳለው ሌላ አላውቅም። ያው በማውቀው ይሄን ይመስላል። ቤታችሁ ስሩ።
ከውጭ ከምትገዙ ቤታችሁ ካለ ይህን ስሩት ማለት ነው። ወላሂ ውጭ ብር አታጥፉ፣ ቤታችሁ ስሩ። ሰላም ውድ ቤተሰቦቼ፣ ዛሬ የመጨረሻ ቀን ነው። የሰድር ደርቋል ማለት ነው። አንድ ቀን ይሰራና ዛሬ የመጨረሻ ላጽዳውና ይፈጫል ማለት ነው። ግን አያችሁት በደንብ እንትን አላለም። የአንድ ቀን ይቀረዋል ማለት ነው። ስለዚህ ቀሲላችን በዚህ መልኩ ያልቃል ማለት ነው። ዛሬ አስጥቼ ማታ ላይ ፈጨዋለሁኝ። ከዛ ለጸጉሬ እንዴት እንደምጠቀም፣ ለፊቴ እንዴት እንደምጠቀም ሁሉን ሰራላችኋል ኢንሻአላህ። እዚህ ይሄንም ቲክቶክ ላይ መጀመሪያ ላይ ለቅቄው ነበርና እዛ ስለቀው ያው ቁርቁራ አይደለም፣ የቁርቁራ ቅጠል አይደለም ምናምን የሚሉ ልጆች አሉ። ይሄ የቁርቁራ ቅጠል ነው። በየቦታው ቅጠሉ ይለያያል። አንዳንዱ ቦታ በጣም ቅጠላቸው ጥንንጥዬ ናቸው። አንዳንዱ ቦታ ደግሞ ትልልቅ ነው እና ይሄ የቁርቁራ ቅጠል ነው። ቀሲል ሲጀመር እኛ ጋር ኢትዮጵያ ላይ አሁን ብዙ ሰው ከጠየቃቸው የቁርቁራ ቅጠል ነው። እሱን ተፈጭቶ ነው ቀሲል ብሎ ስም ይወጣለት ማለት ነው። ስለዚህ ይሄ የቁርቁራ ቅጠል ነው። ሀገራችሁ ስትሄዱ ተጠቀሙት። አረብ ሀገር ያለ ብዙ አረብ ሀገር ላይ አለ፣ ግን ያን ያክል አይደለም። ኢትዮጵያ ግን በየቦታው አለ። ማንም የሚፈልገው ስለሌለ ጥቅም ላይ የሚውል አይመስላቸውም እና ማለት ነው። እና ይሄ ቀሲል በጣም ብዙ ጥቅም አለው። አንደኛ ለብዙ በሽታ፣ ለምሳሌ ሲሂር ላለበት ሰው ራሱ በጣም ፍቱን መድኃኒት ነው። ይዘፈዘፍና ይታደራል ተዘፍዝፎ። ከዛ ጠዋት በጠዋት ሱብሂ ላይ፣ ያኔ ጠዋት በጠዋት እንደተነሳችሁ በቀዝቃዛ ውሃ ያኔ የዘፈዘፋችሁትን ቀሲል በሱ መታጠብ በጣም አሪፍ ነው። ያው ቁርአን እየቀራችሁ ማለት ነው። እንደዛ በጣም በጣም መድኃኒት ነው። በየቦታው ጠይቁ። ይሄ በጣም ፍቱን መድኃኒት ነው እና ኢንሻአላህ ይድረቅና ፈጭቼ ለጸጉሬ እንዴት እንደምጠቀም፣ ለፊቴ ማስክ እንዴት የፊት ማስክ እንደምሰራውና ልክ እንደ ሳሙና እንደምጠቀመው፣ ለሶስት አይነት ይጠቅማል። ለጸጉር፣ ለፊት ማስክ እና ልክ ሳሙና ሆኖም ያገለግላል። ስለዚህ እሱን ሶስቱንም እንዴት እንደምንጠቀመው አሳያችኋለሁ ኢንሻአላህ። እሺ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ይኸው ከስንት ቀን በኋላ ተመልሼ መጥቻለሁኝ። ይሄው እንግዲህ ሰድሮ በዚህ መልኩ በደንብ ደርቆልኛል። ዛሬ ልፈጨው ነው ማለት ነው። ያ ሁሉ ሲደርቅ ይች ነው የምታክለው እና እንደዚህ ሆኖ በጣም በጣም ነው የደረቀልኝ ማለት ነው። እዚህ ጋር ደግሞ የፈጨሁኝ ማስቀምጥበት፣ ከዛ መንፋት ስላለብኝ ዱቄት ከላይ ያለው የሆነ በደንብ ያልደቀቀው ጸጉሬን በምጠቀምበት ሰዓት ጸጉሬ ላይ የአብሮ የመቆየት ባህሪ ስላለው ያንን ከላይ ያለው ማውጣት ስላለብኝ በዚህ እያንጠለጠልኩ አወጣዋለሁ ማለት ነው። እና ልፍጨውና ሁሉንም እመለሳለሁ። እሺ ውድ ቤተሰቦቼ፣ እንደምታዩት እንግዲህ ፈጭቼ ጨርሻለሁ። ያ ሁሉ ሰድር ይችን ያክል ነው የወጣችው። በደንብ አድቅቄ አንጠርጥሬዋለሁም፣ ከላይ ያለውን አውጥቼዋለሁ። ምክንያቱም ለጸጉሬ ስጠቀመው ጸጉሬ ጋር እንዳያያዝብኝ ብዬ ማለት ነው። ስለዚህ እንደዚህ ይመስላል። በጣም ነው የሚያምረው። ቤታችሁ ስትሰሩት original ኡ ልክ እንደዚህ ነው የሚሆነው፣ ምንም አይነት ቅልቅል የሌለው ማለት ነው። ስለዚህ ዛሬ ልክ በሳሙና፣ ልክ እንደ ሳሙና መጠቀም ከፈለግንም ቪዲዮ ሰርቻለሁኝ። እንደገና ይሄን ደግሞ ልክ mask፣ face mask ለሰውነትም ይሆናል ለፊትም ይሆናል ማለት ነው። አሁን ዛሬ ለፊት የሚሆን ብቻ ላሳያችሁ። እንደገና ደግሞ ለጸጉርም እንዴት ነው መጠቀም የምንችለው? ለምሳሌ አሁን ጸጉራችን በጣም የሚቆራረጥ ጸጉር ካለ፣ በቃ ለስስ ጸጉር፣ እንደገና ብጥስጥስ ምናምን እንደዚህ በጣም የተጎዳ ጸጉር ካላችሁ ሰድር እና ሂና ያቀላቀላችሁ መጠቀም ትችላላችሁ። ሰድር እና ሂና የማይመቻችሁ ከሆነ ደግሞ ሰድሩን ብቻ መጠቀም ትችላላችሁ። የዚህን ለጸጉር እንዴት መስራት እንደምንችል ከፈለጋችሁ ደግሞ አሳያችኋለሁ። Comment ላይ አስቀምጡልኝ። እና አሁን ማሳያችሁ ለፊታችን ለእጃችን፣ ለሰውነታችን ለሙሉ መስራት የምንችለው ማስክ፣ ልክ እንደ ማስክ እንዴት እንጠቀማለን ለሚለው እዚህ ጋር ሮብ መቼም ብዙዎቻችን እንጠቀመዋለን በብዙ ውህድ ጋር ማለት ነው። ስለዚህ እኔ ለአንድ ጊዜ ብቻ ስለሆነ የምፈልገው አንድ ማንኪያ ስድር እጠቀማለሁ፣ ለፊቴ ስለሆነ ማለት ነው። አንድ ማንኪያ ስድር፣ ከዛ ሮብ አንድ ማንኪያ፣ እንደዚህ ማለት ነው። ሙሉ አይደለም፣ ያው ከግማሽም በለጥ ይላል። ትንሽዬ ከሮቡ ውሃ ትንሽ አረግበታለሁኝ። ከዛ ይሄንን አዋህደዋለሁ ማለት ነው። ውድ ቤተሰቦቼ ይኸው እንደዚህ አድርጌ አዋህጀዋለሁ። Thickness ኡ እንደዚህ ነው የሚሆነው። ውፍረት መሆን ያለበት እንደዚህ ነው። ከዚህም መቅጠን የለበትም። ወፈርም ሲወፍርም የፊታችን ላይ እንትና የመጣበቅ ባህሪ ስለሚያመጣ እንደዚህ soft አድርገን ብንሰራው አሪፍ ነው። ከሰራን በኋላ ፊታችን ላይ እንቀባና እስከሚደርቅ ድረስ እንጠብቀዋለን። ከዛ እንደተለመደው ፊታችን ላይ scrub እያደረግን መታጠብ ነው ማለት ነው። ሳሙና ምንም ምንም አያስፈልግም። ራሱ እንደ ሳሙናም ስለሆነ ምንም ነገር አያስፈልግም። ይሄን ከተቀባን በኋላ ለፊታችን የሚመቸንን ማንኛውንም ክሬም መጠቀም ነው። እንደገና ደግሞ ልክ እንደ ሳሙና መጠቀም የምትፈልጉ ከሆነ ደግሞ ሁሌም በዚህ ጠዋትና ማታ በቀን ሁለት ጊዜ እንደ ሳሙና አድርጋችሁ መጠቀም ነው ማለት ነው። ይሄንን ሳይሆን ይሄ powder ኡን ቪዲዮ የሰራሁት አለ፣ ቪዲዮ ላይ አለ። እንደ ቪዲዮ አድርጋችሁ የተጠቀማችሁ ጠዋትና ማታ መጠቀም ነው ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።